እጅግ በጣም ብዙ ነገር የምታተርፉበትን ነገር ነው ዛሬ ይዤላችሁ የመጣሁት ማለት ነው። ይህንን ቪዲዮ ስጀምሩ እባካችሁ በ like ጀምሩት። እንደዚሁም ደግሞ share ማድረጋችሁን በጭራሽ እንዳትረሱ። Share ለማድረግ ደግሞ ግዴታ YouTuber መሆን አይጠበቅባችሁም። ባላችሁ ነገር share አድርጉ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦች ደህና ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ፣ የመሸባችሁ፣ የረፈደባችሁ ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልኝ እላለሁ። ምክንያቱም ከምንም ነገር በላይ ሰላም ይቀድማል። ሰላም ከሌለ ሁሉ ነገር ከንቱ ነው። በተለያየ ነገር ጭንቅላታችሁ ሰላም ካጣ በጣም ከባድ ናት እና ህይወት ሰላማችሁ ይብዛላለሁ። እንግዲህ ዛሬ ይዤላችሁ የመጣሁት ነገር እጅግ በጣም በጣም ብዙ ነገር ብዙዎቻችሁ ታተርፉበታላችሁ ብዬ አስባለሁ። የተናደዳችሁን ከንዴታችሁ የምድኑበትን የምታገግሙበትን መድኃኒት ነው ዛሬ ይዤላችሁ የመጣሁት ማለት ነው። እውነት እኔ እንጃ ምን እንደምላችሁ አላቅም። መቼም በዚህ 5-6 ዓመታት ያላለቀሰ፣ ያላነባ፣ ልቡ ያልተሰበረ ሰው አለ ብዬ ለማሰብ ይከብደኛል። ኢትዮጵያ በሚባል ደረጃ እንግዲህ ኢትዮጵያ የሆነ ሁሉ፣ ጥቁር የሆነ ሁሉ፣ ሰው የሆነ ልብ ያለው፣ ልብ የሚመታ ማለት ነው። ልቡ የሚመታ፣ ያኔ ሰው ግዴታ ጭንቅላት፣ አፍንጫ፣ ዓይን ያለው ብቻ አይደለም። ልብ ያለው፣ ልቡ ደቅ ደቅ የሚልበት ሰው ያኔ ተሰብሯል በአንድም በሌላ ማለት ነው። የሰው ስብራት፣ የሰው ሐዘን፣ እናት በብዙ አስከሬን መካከል ተከባ ብቻዋን ቆማ ስታለቅስ አይተናል። ብዙ ብዙ ነገር አይተናል። ብዙ ሰው በጅምላ ሲቀበር አይተናል። ያላየነው ነገር የለም፣ ያልሰማነው ነገር የለም። ይችን 6 ዓመታት የጉድጉድ አይተናል፣ ሰምተናል። አዲስ ነገር የለም ከፀሐይ በታች እስከ ማለት ደርሰናል። እንግዲህ ከዚህ በኋላ ምንም አዲስ የሚፈጠር ነገር የለም። ሁሉም ነገር ተፈጥሮ አይተነዋል ማለት ነው። እና ታዲያ ዛሬ እንግዲህ ይዤላችሁ የመጣሁት ያው በተለያየ ጉዳይ ሁላችን ልባችን ተሰብሯል፣ ቤታችን በፈርሷል፣ በኮሪደር ልማት እንደዚሁም ደግሞ በጨረቃ በሚል እንደዚሁ መጤናችሁ መጥታችኋል፣ ወደ ነበራችሁበት ተመለሱ በሚል ሁኔታ የብዙዎቻችን ቅስማችን ተሰብሯል ማለት ነው። እንዴት መጤ እንባላለን? ሀገራችን ላይ ቁጭ ብለን እንዴት በመዳም ቤት ለትንሽ ለትልቁ ከፍ ዝቅ ብለን ለፍተን ጥረን ግረን እንዴት የለፋንበት ልፋታችን ሜዳ ላይ ይፈሳል? እንዴት ሰው በዜሮ ያባዘዋል? ብለን ሁላችንም ልባችን ተሰብሮ ነበረ። ታዲያ ዛሬ ይሄ ልባችን የተሰበረው ነገር የሚጠገንበትን መድኃኒት ነው ይዤላችሁ የመጣሁት ማለት ነው ጓደኞች፣ እውነቴን ነው የምላችሁ። ዋናው ሀሳቡ ሳይገባችሁ ግን ምንድን ነው ብላችሁ እንዳትደናገጡ ማለት ነው። እስከ መጨረሻው ድረስ አድምጡ። ይህ እንግዲህ ይህች እህታችን በምስሉ ላይ የምታዩት ማለት ነው ከ3 ዓመት በፊት ከጓደኞቻችን ከመዳም ቅመሞች ወደ 250,000 የኢትዮጵያ ብር እንግዲህ ይዛ አገር ገብታ ነበር፣ ከዚሁ ከዱባይ ማለት ነው። ታዲያ አሁን በዚህ ሰዓት እንግዲህ እህታችን አገሯ ቡታጅራ ናት፣ የቡታጅራ ልጅ ናት። አረብ ሀገር በርካታ ሰዎችን እልካለሁ እያለች በጣም ብዙ ብር ተቀብላ እንግዲህ ወደ 1 ሚሊዮን ብር ነው የተባለው አጠቃላይ መረጃው ይዛ እንግዲህ አሸሼም ገዳሜ ስትል እስከ ሁለት ልጆቿ በቁጥጥር ስር ውላ በአሁን ሰዓት እስር ቤት መሆኗ ተሰምቷል ማለት ነው። ታዲያ ከእሷ ጋር የኛ ደስታ ምን አያያዘው? ምንድን ነው የሚያስደስተው ልትሉ ትችላላችሁ፣ እርግጠኛ ነኝ። እና የኛ ደስታ ምንድን ነው? በርካቶች እንግዲህ የመዳምን ብር የበሉ፣ የመዳምን ቅመሞች ብር የበላ ሰው መጨረሻው አያምርም። የጊዜ ጉዳይ ነው እንጂ ውድቀቱ ውድቀት አይደለም። ይቺ ልጅ እንግዲህ በወቅቱ ያን ይዛ ስትጠፋ ለረጅም ጊዜ ተደብቃ ብትኖርም ዛሬ ታዲያ እንደለመደችው አረብ ሀገር ብዙ ልጆችን እልካለሁ እያለች ገንዘብ እየሰበሰበች እንግዲህ በድምሩ 1 ሚሊዮን የሚሆን ገንዘብ ከያዘች በኋላ እስከ ሁለት ልጆቿ፣ ሁለት ህፃን ልጆች አሏት። የምግብ ቤት ከፍታ ትሰራ ነበረ። ከዚያ ምግብ ቤት ውስጥ እንግዲህ በቁጥጥር ስር መዋሏ ተሰምቷል። በጣም የገረመኝንና የጉርሻን አነጋገር ልንገራችሁ እዚሁ ጋር ማለት ነው። የመዳም ቅመሞችን ብር የበላ፣ እነሱ ለፍተው ጥረው ስንትና ስንት ወጥተው ወርደው ስንት ጭቅጭቅ ችለው ስንት ነገር ተጋፍጠው ያመጡትን ገንዘብ የበላ ሰው መጨረሻው አያምርም። እንደውም ከመዳም ቅመሞች አለ ብር እንኳን ልስጣችሁ ብለው ቢጠይቁን እምቢ ልንል ይገባል፣ ልናፍር ይገባል። እና ይቺ ልጅ መጨረሻ ይሄ ነው። ማንም ሰው በመዳም ቅመም ላይ የሚረማመድ ሰው ድርድር አላውቅም ነው በእውነት። ጉርሻ ረዘም ያለ ነገር ነው የጻፈው፣ ግን ያንን ሁሉ ነገር በቃሌ ሸምድጄ ይዤ አልያዝኩትም። በማንኛውም በሚቀጥለው ያንን መረጃ ማቀርብላችሁ ይሆናል። ዛሬ ወደ መጣሁበት ነው ቀጥታ ማቀናላችሁ ማለት ነው። በአጠቃላይ ልነግራችሁ ያሰብኩት ነገር ምንድን ነው? እህታችን እንግዲህ ያው ወደ 1 ሚሊዮን የሚጠጋ ብር ይዛ በቁጥጥር ስር መዋሉ ተሰምቷል። እንደዚሁም ከ3 ዓመት በፊት እዚሁ ዱባይ ላይ በኢትዮጵያ እንግዲህ 250 ሺህ ብር የሚደርስ ገንዘብ ይዛ ወደ ኢትዮጵያ መግባቷና በዚያን ጊዜም ጠፍታ ተደብቃ መቅረቷ በአሁን ሰዓት ግን ያው ታስራለች ማለት ነው። አንድ የለመደ ሰው በጣም ከባድ ነው። እና ቤተሰቦች ታዲያ ዛሬ ዋናው ቁም ነገሩ ይዤላችሁ የመጣሁት ነገር ምንድን ነው?
እነዚህ በምስሉ ላይ የምታዩቸው ሁለት በጣም የሚያማምሩ ቆንጆ ቆንጆ እድሜያቸው እንግዲህ በ18 እና በ20 ዓመት ክልል ውስጥ ነው የሚገኙት ብዬ አስባለሁ፣ እንደዚሁ በግምት። እነዚህ ልጆች እንግዲህ እውነት ለመነጋገር አሟሟታቸውን ስሰማ እጅግ በጣም ነው ያዘንኩት። በጣም ከምነግራችሁ በላይ ማለት ነው። እናንተ ለራሳችሁ በቃ እንዴ በቃ ሰው ነን ወይ ምንድን እየተካሄደ ነው ሀገራችን ላይ ነው የምትሉት ማለት ነው። የእነኝህ ልጆች አሟሟት እነኝህ ብቻ አይደሉም። በነገራችን ላይ አራት ልጆች ናቸው። አራቱም እንግዲህ በአንድ ሆቴል ውስጥ ገብተው፣ ጎጃም ላይ ነው። በአንድ ሆቴል ውስጥ ገብተው ምሳ እየበሉ እያለ ሁለት ምንሻዎች ካጠገባቸው አሉ። አብረን እንብላ ምናምን ብለው ይጋብዟቸዋል። ታዲያ እነዚያ ምንሻዎች እንዴት አብረን እንብላ? ያው እንግዲህ ሀገራችን ላይ ማንኛውም ሰው የተለመደ ነገር ነው። እኛ በሀገራችን በተለይ የተወለድኩበት አካባቢ ገጠር ላይ አንድ ሰው ዝም ብሎ አይበላም። በጣም ነውር ነው። ሰው ፊት ብቻችንን በጭራሽ ቁጭ ብለን እኔ አልተለመደም። ሀገራችን ላይ የሌለ ነገር። እንደውም አዲስ አበባ ላይ አሁን ሆቴል ውስጥ ምናምን ሰው ዝም ብሎ ሲበላ ራሱ እኔ እስከምለምድ ድረስ በጣም ተገርሜያለሁ። ስለማላቅ ማለት ነው። እንደዚህ ዝም ብሎ የሚበላ ስላልመሰለኝ፣ በእኛ አካባቢ እንደዚያ ስላልሆነ በቃ ተነስተው ግዴታ ካልበላችሁ ምናምን ነገር ነው። እና እንደ ባህላቸው እንብላ ይሏቸዋል እነኛን ሁለት ሚኒሻዎች። እነኛ ሁለት ሚኒሻዎች እንግዲህ እንዴት እኛን እንብላ ትሉናላችሁ በሚል ሁኔታ እነኚህ ሁለት ወጣቶች በጣም በሚያሳዝን ሁኔታ እዚህ ጋር እንደዚህ ነው ብዬ በማልነግራችሁ ሁኔታ መቼም ያያችሁትን አይታችሁታል። ሙሉ መረጃውን ጉርሻ ላይ ገብታችሁ የሚዩት ሌሎችን በጣም እየተቀባበሉት ነው ያሉት። በሚያሳዝን ሁኔታ እንግዲህ ከአራት ጓደኛሞች እነኚህ ሁለቱን ህይወታቸው አልፏል ወደዚያው ማለት ነው። ሌላኛው አንደኛው ደግሞ በጣም በከባድ ሁኔታ ተጎድቶ ስለነበረ አሁንም ሆስፒታል ውስጥ እንዳለ ነው መረጃው የሚያመለክተው። ሌላው ደግሞ ሶስተኛው ብዙም አልተጎዳም፣ እሱ ግን ወደ ቤተሰቦቹ ተቀላቅሏል ማለት ነው። እነኚህ ግን ወዲያውኑ ህይወታቸው ያለፈው እና እነኚህ ልጆች እንግዲህ ህይወታቸውን ያጡት ያው እንደ ሀገራቸው እንደ ባህላቸው እንደኖሩበት እንደዚህ አካባቢ ያው እንደ ማንኛውም ሰው እንብላ ብለው ስለጋበዟቸውና እነኛ ደግሞ እንዴት እንብላ እንባላለን በሚል ሁኔታ እነኝህን ሰዎች እንግዲህ እነኝህ ልጆች በዚህ ሁኔታ ህይወታቸውን የነጠቋቸው። እንደገና ሌላኛውም እንደነገርኳችሁ ይዳን አይዳን አይታወቅም። አንዱ ብቻ ነው ቀለል ያለ ጉዳት ደርሶበት ደህና ይሆን በደህና ሁኔታ ያለው ማለት ነው። እንደዚህ ያደረጉ ሚኒሻዎች እንግዲህ ከሌላ ቦታ ሰልጥነው የመጡ ናቸው እየተባለ በጣም በርካቶችም እያዘኑ ይገኛሉ። ብዙ ብዙ ነገር እየተባለ ነው ያለው። እንግዲህ የእነሱን ነገር ተወት እናድርገውና ታዲያ እኔ ወደ መጣሁበት ልመለስ ማለት ነው። የልጆችን ጉዳይ እንተወውና ማለት ነው እንደዚሁ እንዳለና ብዙዎቻችን ቤት ፈረሰብን፣ በኮሪደር ልማት ቤት እንደዚህ ሆኑ። አዎ ያናድዳል። እንዴት ነው የማያናድደው? 10 ዓመት ለፍተን ጥረን ግረን ስንት መከራ መስዋዕት ተደርጎበት ነው የሚመጣው። ዝም ብሎ የሚመጣ ነገር የለም። በጣም ነው የሚያናድደው እንጂ ብዙ ግን የሚናደድ ሰው አለ። ብዙ ብዙ ነገር ራስ እስከ ማጥፋት ድረስ የሚደርስ ሰው አለ። በቤተሰብ የተከዳው ምናምን። እነኝህን የመሳሰሉ ልጆች ማጣት አለ እኮ በእውነት እግዚአብሔርን። እነኝህን የመሳሰሉ ልጆች በምን ሊተኩ ይችላሉ? እነኝህ ልጆች እውነት ገንዘብ በገንዘብ ይተካል። ምንም ማለት አይደለም እያልኩ አይደለም፣ ግን ሁሉም ነገር ይተካል። አሁን መንግስት ወጥቶ የኢትዮጵያ ሕዝብ ወይ በድያችኋለሁኝ፣ በጣም ይቅርታ አድርጉልኝ፣ እስከዛሬ አንገላታዋችሁ፣ በጣም ብዙ ሰው ተፈናቅሎ ያለ ቤት ሜዳ ላይ እየቀረ ሰው አለ፣ ይቅርታ ቢጠይቅ በይቅርታ ይታለፋል ብዬ አስባለሁ። እንደኔ ምንም ችግር የለውም። ነገር ግን አሁን የሞቱት ህይወታቸው የሌለ ሰዎች ምንድን ነው ምትካቸው? ምንድን ነው እነሱ በምንድን ነው የሚተኩት? በይቅርታ ስም የሚታለፍ ነገር ነው። አንዳንድ ጊዜ አገራችን ላይ እንዲሁ የሰው ልጅ ህይወት በዚህ ደረጃ መርከሱን ሳይ በእውነት ሁሉም ነገር ቢጠፋ ቢወድም ምንም ማለት አይደለም። ሰው ግን የፈለገ ነገር አንድ ቤት ውስጥ አሁን ብዙ ልጅ ቢኖር አንዱ ልጅ ተነጥሎ ህይወቱን ቢያጣ ያ ልጅ እኮ መተኪያ የለውም። እነኛ እኮ የራሳቸው የሆነ ማንነት አላቸው። ያ ልጅ ግን ራሱን የቻለ ማንነት አለው እና ያ ልጅ በምን ሊተካ ይችላል የሚለው ነገር እጅግ በጣም ነው የሚያሳዝነው። አስባችሁታል? ግን ንብረት ቢጠፋ ምንም ማለት አይደለም። ምንም ማለት እንዳልሆነ ነው ያየሁት። እነኚህ ልጆች ሳይ ምን ማለት ያላጠፉ አልበደሉ በጥፍ የሁለት ጥፍ የሶስት ጥፍ የሚመልሳቸው ልጆች በዚህ ሁኔታ ህይወታቸውን ሲነጠቁ አገራችን ወዴት እየሄደች ነው? ይሄም ብቻ አልበቃም እኮ በጣም የሚያሳዝነው ነገር እነኝህ ምንሻዎች አንዳንድ ሰዎች ለምን ትኩር ብላችሁ አያችሁን፣ ለምን ችክል ብላችሁ አያችሁን በሚል ሁኔታ በጣም ህብረተሰቡን ስቃይ ውስጥ እንደከተቱት ሁሉ እዚህ ያሉ ሰዎች እየተናገሩ ነው። እነኚህን አራት ልጆች እንግዲህ አንዱ ነው በህይወት ያለው፣ ያኛው ይትረፍ አይትረፍ የሚታወቅ ነገር የለውም። እንደዚህ አድርገው በምን ሁኔታ ነው እንደዚህ ያደረጋችሁ ብለው ሲጠየቁ መሳሪያችንን ሊነጥቁን ስለነበረ ነው ብለው እንግዲህ በአሁን ሰዓት በነፃነት ነው የሚኖሩት። እዚያ በአይን ያዩም የአይን እማኞችም ቃላቸውን ሰጥተው ማንም ሰው ሊጠይቃቸው አልቻለም። እንግዲህ እኔ እንጃ ምን እንደምል። በእርግጥ አማራ ክልል በአዋጅ የተከለለ ሀገር ነው። ማንም ሰው ቢሞት ማንም ተጠያቂ እንደዚህ የሚሆንበት ሀገር አይደለም። አሁን ላይ ሁላችን የምናውቀው ነገር ነው። የአማራ ነፍስ የዶሮ ነፍስ ናት። ዶሮ ዶሮ አረ የዶሮ ነፍስ እንኳን ተወዷል። ዶሮ እንኳን 2000 ብር ነው የሚገዛው። እውነት በአሁን ሰዓት 2000 ብር ዶሮ እንኳ። የአማራ ሕዝብ ግን ምን ያህል እንደረከሰ ሁላችንም የምናውቀው ነገር እኔን ዝም እንበል ብለን ነው እንጂ እናውቃለን። ሰው እንዴት እንደ ቅጠል እንደሚረግፍ በየቦታው እናውቃለን። ሌላው እንግዲህ ዲላ ላይ የተፈጠረውን ነገር እጅግ በጣም በጣም የሚያሳዝን ከሰሞኑ ከተፈጠሩ ክስተቶች መካከል አንዱ በጣም ያስገርመኝ ነገር ነው እና ይህ በምስሉ ላይ የምታዩት ሰውዬ በጣም ባለሀብት ነው ይባላል። የራሱ ቁርጥ ቤት አለው ዲላ ላይ። እንግዲህ ወደ ሌላ ሆቴል ውስጥ ገብቶ እንደዚሁ ለመጠቀም በጣም ይጠጣል፣ ይሰክራል። ከአቅሙ በላይ ሲሆንበት እንግዲህ ሰራተኝቱን ምን ጠይቋት እንደሆነ ፈጣሪ ይወቀው። አስተናጋጅቷ ፈቃደኛ አይደለችም። ሳትሆን ስትቀር እንግዲህ በጠርሙስ ግንባሯን፣ አሁን ፎቶዋ በየቦታው እየተለጠፈ ነው። በጣም በሚያሳዝን ሁኔታ ነው ግንባሯን የፈነከታት ማለት ነው። ጠርሙስ ወደ ውስጥ ገብቶ ይሁን ምን ይሁን አላውቅም፣ ብቻ ወደ አፍንጫዋ ድረስ እንዳለ ወርዷል እንትኗ። እና እንደዚያ ካረጋት በኋላ ደግሞ በጣም የሚያሳዝነው ነገር ያዙ ልቀቁኝ ሲል እንግዲህ በስንት መከራ የህግ አካላት ይደርሳሉ። እነሱም እንግዲህ እጁን ይዘው በቃ እንሂድ እባክህ እባክህ እንሂድ እያሉ ነው እየለመኑት የነበሩት ማለት ነው። እሷ እንግዲህ በጣም ተጎድታለች። በዚያ ላይ መሆኑ ግን እሱ ይዝትባታል። የማረገውን ነገር አውቃለሁኝ፣ የምለቅሽ እንዳይመስልሽ ምናምን ነገር ብዙ ብዙ ነገር ነው አሁን መረጃው እየወጣ ያለው ማለት ነው። ስለ እሷ እንግዲህ አሁን የእሷ ነገር እጅግ በጣም ነው የሚያሳዝነው። እና ሀገራችን ላይ በአሁን ሰዓት የህጉ ሁኔታ ወዴት እየሄደ ነው የሚለው ነገር በጣም ነው የሚያሳዝነው። ይሄን ሰውዬ በግድ ነው ይዘው መሄድ አለባቸው ወይ አንድ ሰው ቢሆን ፈርቶ ነው እንላለን። ሁለት ቢሆን እሺ ፈርተው፣ አራት ወደ አምስት ናቸው እዚያ ላይ በአጠቃላይ የነበሩት እዚያ እንኳን እኔ ያየኋቸው ማለት ነው ምስሉ ላይ እንደሚያሳየው። እና የሀገራችን ሁኔታ በጣም ነው የሚያሳዝነው። በጣም በየቦታው ይህ የሚያሳየው ነገር ምንድን ነው? እንግዲህ አንድ ሰው ሀብታም ካልሆነ እኛ ሀገር ላይ መኖር አይችልም። በቃ ሀብታም ብቻ ነው መኖር የሚችለው። ሀብታም ከበታቹ ያሉትን ድሃዎች እንደፈለገ የፈለገውን ነገር መጠየቅ፣ የፈለገውን ነገር ማግኘት፣ የፈለገውን ነገር ማድረግ እንደሚችል የሚያሳይ ነገር ነው እና እጅግ በጣም ነው የሚያሳዝነው። ይሄ ደግሞ ገሃድ መውጣቱ። ድሮም እኮ በውስጥ በውስጥ ብዙ ነገር እናውቃለን። ብዙ ባለሀብቶች ብዙ እንደዚህ አላቸው የተባሉ ሰዎች ምን ያህል ምን ምን እንደሚያደርጉ ሁላችንም እናውቃለን። ግን አሁን ደግሞ ከልክ ካለፈ ያለው ነገር በጣም የሚያስፈራ ሆነ። እውነት አሁን የኔ ብጤ ድሃ ለመኖር አገሪቷ ላይ ያስፈራ፣ በጣም ነው የሚያስፈራው። እንደዚህ ባለሀብት እየዛተባችሁ ድህነታችሁን፣ ኑሯችሁን ለማሟላት ነገሮችን ሁሉ ለማስተካከል ማንም ሰው ዝቅ ብሎ መስራት አይፈልግም። ግን የጊዜው ሁኔታ ነው። እሷም እኮ ነገ ጠዋት ከሱ ልትበልጥ ትችላለች። ግን ዛሬ ዝቅ ብላ መገኘቷ እንደዚህ እንዴት እንዳደረጋት ተመልከቱና በጣም ነው የሚያሳዝነው። ወዴት እየሄደች ነው ሀገራችን? ሀገራችን ላይ ድሃ መኖር አልቻለም። አብዛኛው ሀገራችን ላይ ድሃ ነው ያለው። መቼም ከሀብታም ጋራ ድሃና ሀብታሙ እኩል እንኳን አይደለም። ቀነኒሳ ተናግሮታል። እንግዲህ ብዙ ድሃ ባለበት ሀገር ላይ እኛ ባለ ሀብቶች እንኳን ድሃ ነን ብሏል እሱ። እና ታዲያ በዚች ሀገር ላይ የነገ ተስፋችን እኛ ምንድን ነው? ቆይ እኛ እዚህ አሁን ደክሞን ሀገራችን አገር አለን ብለን ነው የምናስበው። ነገ እኮ በቃ ሰዎች የሆነ ነገር ሲናገሩኝ አገር አለኝ በቃ የሆነ ቀን ሄዳለሁ እኮ ብዬ ነው የማስበው እኔ። በዚህ ሁኔታ ግን የምሰማው ነገር በሙሉ ተስፋ የሚያስቆርጥ፣ ተስፋ እንዳይኖራችሁ በቃ ነገ መሄጃ የለኝም ብላችሁ እንድታስቡ በቃ ሁሉ በቃ እንዲሁ እንድትበሉ፣ እንድትጠጡ፣ እንድተኙ የሚያደርግ ነገር ነው የሚሰማው ነገር በሙሉ። ሕግ አለ ምናምን የሚባለው ነገር ውሸት፣ ይሄ ወረቀት ላይ የተጻፈ እንጂ በተግባር የሚተገበር ነገር እንደሌለ አየን እኮ በቃ አየን። የቀነኒ ጉዳይ እንደዚያ ያ ሁሉ ሰው ፍትህ ጠይቆ ያ ሁሉ ሰው ምን እንደሆነ መጨረሻውን አየን። እንዲሁም አንዳንድ ሰዎች አሁን ቀነኒ ስትነሳ ማንን ታነሳላችሁ? ሄበንን ታነሳላችሁ። የሄበን ጉዳይ እግዚአብሔር ይመስገን በሉ። እድሜ ለባህር ዳር ወጣቶች ማለት ነው። ፍትህን አሰጥተዋታል ለሄበን፣ እግዚአብሔር ይመስገን። ማነው እስቲ አሁን 21 ዓመት የተፈረደበት ኢትዮጵያ ላይ ሰምቼም አይቼም አላቅም። የመጀመሪያው ትልቅ ፍርድ የተፈረደበት ይሄ ሰውዬ ነው። ይሄም የሆነው ደግሞ አማራ ክልል ስለሆነ ነው። አማራ እኩልነት፣ የህግ የበላይነት ያለበት ሀገር ስለሆነ ነው። የአማራ ክልል ማለት ነው። የነበላይ ዘለቀ ሀገር፣ የጀግኖች የነገስታት ሀገር ስለሆነች ሁሌም ቢሆን ባለሙያ ናቸው። መቅደም ያለበትና መቅደም የሌለበትን ነገር ጠንቅቀው ያውቃሉ። ስለዚህ ፍትህ መገኘት ስለነበረበት ፍትህን አግኝታለች። ወጣቱ ተረባርቧል። የሚደረገውን ነገር አድርጓል። የቀነኒን ነገር እኮ እያየን እኮ ነው። ግማሹ አማራ አያገባህም፣ የሚያገባችው ነገር የለም፣ ፎቶዋን እየዘቀዘቁ follow ፈልጋ ነው፣ ተደብቃ ነው፣ አልሞተችም የሚል ሁሉ እውነት በጣም ነው የሚያሳፍረው። በስመ አብ፣ በዚህ ልክ እኔ እንጃ፣ እኔ አላቅም ምን እንደምል ራሱ ማለትም ብዙ ብዙ ነገር ሰምቻለሁኝ። ግን ፈጣሪ ቀነኒ ነፍሷን ይማር። ለቤተሰቦቿ እንኳን ይሄ ሁሉ ሀዘን ደርሶባቸው እንኳን ለቤተሰቦቿ ርህራሄ ሳይኖሯቸው፣ መቼም social media ይከታተላሉ ቤተሰቦቿ፣ ሁሉን ነገር ይሰማሉ። ምንድን ነው የሚሰማቸው አሁን ሰው እንደዚህ ሲል? በጣም ነው የሚያሳዝነው። አየኛ ሰው ከፋ ሁሌም ቢሆን በማያገባቸው ገብቶ ማማሰል ነው። አብዛኛው የእኛ ሰው እኮ በማያገባው ነው የሚገባው። በነገራችን ላይ ባለፈው መሲ ቀና ብላ ስራ ትሰራለች። የሞተ ተጎዳ፣ አንቺማ ስራሽን እየሰራሽ ነው፣ አንቺማ ምን ሆንሽ ምናምን ነገር ብሎ እስከ ማስለቀስ ድረስ። ሰው ሀገር ነው ያለችው፣ የቤት ኪራይ ያለባት፣ ስንትና ስንት ወጪ አለባት። ግን ለምን ተነሳሽ? እኛ እናቀልሻለን ከአንቺ በላይ። የሞተው ተጎዳ እንጂ አንቺማ ምን ሆንሽ? ይኸው ተነስተሽ እየሰራሽ ልበይ ነው እንደገና። ኧረ ውይ! አረ መቼ ነው ግን በራሳችን ኑሮ የምናስበው? ስለ ራሳችን የምናወራው ግን መቼ ነው? መቼ ነው ራሳችንን ዞር ብለን ለራሳችን ጊዜ የምንሰጠው? እኔ አላቅም። አብዛኞቻችን ስለ ሰው ነው የምናስበው። እና ቤተሰቦች ጠቅለል ሳደርግላችሁ ምንድን ነው፣ ንብረት የወደመ፣ ቤት የፈረሰ፣ የተለያየ ነገር ብላችሁ አትጸጸቱ፣ አታልቅሱ፣ አትደበሩ። የሰው ልጅ እንኳን የማይመለሰው የሰው ልጅ እንደዚህ ወጣት ምን የመሳሰሉ ወጣቶች በሚያሳዝን ሁኔታ ምሳ አብረን እንብላ አብረን እንጠጣ ስላሉ ብቻ ህይወታቸውን እየተነጠቁ ነው ያሉት እና ያለው ነገር እጅግ በጣም ነው የሚያሳዝነው። ይህንን ልላችሁ ነው። ምን እንደምላላቅም በእውነት። በአጠቃላይ ሁሉም ነገር ከባድ ነውና በአሁን ሰዓት ለጤናችሁ ብቻ ተጨነቁ። ለጤናችሁ በቃ የትም ቦታ ብትሄዱ ጤና ነውና የሚያስፈልገው ለጤናችሁ ተጨነቁ። ሌላው ነገር የሚያስተማምን ነገር እዚች ምድር ላይ ምንም የለም። አትጨነቁ። በቻላችሁት መጠን ራሳችሁን free አድርጉ። ደስተኛ ሆናችሁ ለመኖር ሞክሩ። ቤተሰቦች የዛሬው መልእክት ይህን ይመስላል። በድጋሚ እስከምንገናኝ ድረስ ሰላማችሁ ይብዛልኝ። ቻው።